السلام عليكم ورحمة الله وبركاته። እንዴት ናችሁ ውዴ ቻናሌ ቤተሰቦች? ዛሬ ደግሞ በጣም አሪፍ ተወዳጅ የሆነውን የመኮረኒ በክሬማና በዶሮ አሰራር ነው ይዤ የመጣሁት። እንግዲህ ይህንን ምግብ ከአዋቂ እስከ ህጻናቶች በጣም ይወዱታል፣ በተለይ አረቦቹ። አሁን ወደ አሰራሩ እንሄድ። በመጀመሪያ የሚያስፈልገን በዋነኝነት መኮረኒ ነው። ከዛ በመቀጠል ዶሮ፣ ከዛ እዚህ ጋር ሽንኩርትና ነጭ ሽንኩርት አብሮ የተፈጨ አለኝ። እኔ የብቻ አንዳንዴ ነው እንጂ አህያንን አንድ ላይ ነው የምፈጨው። ከዛ እዚህ ደግሞ የገበታ ቅቤ ወይንም ደግሞ ቅቤ አለ። እዚህ ጋር ደግሞ ክሬም ጠበህ በዋነኝነት ያስፈልገናል። ከዛ ዶቄት ነው የሚያስፈልገን። አሁን በመጀመሪያ ዶሮውን በደንብ አድርጌ አጥቤው እመጣለሁ ማለት ነው። አያችሁት? አጥቤው ለሁለት አድርጌዋለሁ እንዲበስልልኝ። ያው ስንጥቅ ነው የሚደረገው ለሁለት ማለት ነው። ከዚያ የተጠቀምኳቸው ቅመም ፓፕሪካና oregano፣ ትንሽዬ فلفل أسود ወይንም ቁንዶ በርበሬ ነው። ከዛ ትንሽ ጨው ጨመርኩኝ። አሁን በመቀጠል የወይራ ዘይት ነው የምጨምረው ወይንም ዘይት ዘይቱን እሱን ጨምርና ትንሽዬ ተብሌ አስቀምጠዋለሁ ለግማሽ ሰዓት የሚሆን። አያችሁት? ልክ እንደዚህ በጣም ቆንጆ አሰራር ነው የማሳያችሁ። ቪዲዮውን በ like ጀምሩ። እንዲሁም ደግሞ subscribe ያላደረጋችሁ subscribe አድርጉ፣ ቤተሰቡ ነው። ከዛ አሁን እንደዚህ አድርጌ ለትንሽ ደቂቃ መጥቻለሁ። አሁን እዚህ ጋር ባለፈው ያሳየኋችሁ شواية አለኝ፣ የካህራባው ነው። እናንተ በመጥበሻም ቢሆን ማድረግ ትችላላችሁ፣ ባላችሁ ነገር ማለት ነው። ከዛ እንደዚህ አድርግና ይሄንን ዶሮውን በመጀመሪያ አበስለዋለሁ። ከዛ መኮረኒውን ነው የምናበስለው ማለት ነው። ውሃ ጥጃለሁ። ውሃው መሞቅ አለበት። አሁን ከታች በስሎልናል። እንግዲህ ከላይ ደግሞ እንገለብጠዋለን፣ ከላይ ያለው እንዲበስልልን ማለት ነው። ሸዋያውን ስትጠብሱ በጣም መጋል አለበት። ታልጋለ ዶሮ ውሃ ያመጣና አይመጥልንም። አያችሁ፣ በጣም ቆንጆ ሆኖ ነው መብሰል የያዘልን። እንዲያር ግዴታ ስሩ መቆም አለባችሁ፣ ወይም ደግሞ እሳቱን መቀነስ አለባችሁ። ምንም አይነት ዘይት አልተጠቀምኩም። በነገራችን ላይ ዘይት ዘይቱን ስለጨመርኩ ቅድም ስተብል ዘይት ነገር አልተጠቀምኩኝም። መጠቀምም ደግሞ አያስፈልግም። ከዛ አሁን በስሎልናል። በመቀጠል ምንድነው የምናደርገው? እዚህ ውሃ አዘጋጅቻለሁ መኮረኒውን የምቀቅልበት ትንሽዬ ዘይትና ጨው ነው የማደርገው። ሌላ ምንም ነገር አንጨምርም። ከዛ በኋላ እንደዚህ ቆንጆ ሆኖ አሁን ውሃው ፈልቶልናል። ምንድነው የምንጨምረው? ፓስታውን ነው ማለት ነው። ከዛ ልክ እንደዚህ አድርገን በጣም እንዳይበስልብን ያው ማየት አለብን ማለት ነው። በሹንካ እንዲህ አድርገን አያችሁት፣ እንደዚህ ቆንጆ አበሳሰል በስሎልኛል። የመኮረኒው ውሃ አልደፋም፣ ምክንያቱም እጠቀምበታለሁ ለሶስ መስሪያ ማለት ነው። በጣም ነው የሚያጣፍጠው። አሁን በመቀጠል ምንድነው የምናደርገው? ቅቤ ነው የምናደርገው ወይንም زبدة፣ የአረቦቹን زبدة እንጠቀማለን። ከዛ አሁን እንደዚህ ሆኖልናል። زبدة ው ከቀለጠ በኋላ ምንድነው የምናደርገው? ሽንኩርት። ምንም አይነት ዘይት አንጠቀምም፣ زبدة ነው የምናደርገው። ከሌላችሁ زبدة ደግሞ ያው ዘይት አድርጉ፣ ግን ቆንጆ ነው ቅቤው፣ ቆንጆ ጣዕም ይሰጠዋል። ከዛ ሽንኩርቱ እንደዚህ ቀላ ማለት አለበት። አሁን በመቀጠል ዶቄት ነው የምንጨምረው። እኔ 2 ማንኪያ ዶቄት ነው የጨመርኩት። እናንተ እንደፈለጋችሁ ማለት አንድም ማድረግ ትችላላችሁ። ክሬም ጠብቁ ነው በዛ ማለት ያለበት ከዶቄቱ ማለት ነው። ዶቄቱ ከበዛብን ያው ሙቅ ነው የሚሆነው፣ መኮረኒ መኮረኒ አይልም። እኔ ስለደረሰብኝ ነው። ከዛ እንደዚህ ከሆነ በኋላ ምንድነው የምናደርገው? አሁን ክሬም ጠብህ እንጨምራለን፣ ወይንም ደግሞ የምግብ ክሬም።
የሚበቃኝን ያክል ጨምሬያለሁ። ከዛ እናማስለዋለን። ሽንኩርቱ እንደዚህ ከብሳ ስንሰራ አህመር ወይንም ቀላ እንደሚለው እንደዛ ነው መሆን ያለበት ማለት ነው። ቆንጆ ጣዕም ይሰጥልናል። ከዛ በመቀጠል እዚህ ጋር oregano መጠቀም ግድ ነው። ከዛ ቁንዶ በርበሬ እጠቀማለሁኝ። Oregano ግድ መጠቀም አለብን። በጣም ቆንጆ ጣዕም ይሰጠዋል። ይህም መኮረኒ ስንሰራ ፍልፍል አስወዱም ደግሞ እንደዛው ሌላ ቅመም አንጠቀምም። ከዛ አያችሁት እንደዚህ ቆንጆ ሆኖልናል። አሁን የምናደርገው ምንድነው? ተመኮረኒ ውሃ እንጨምራለን። ቅድም ታስቀረ ነው ማለት ነው። በጣም ቆንጆ ጣዕም ይሰጠዋል። ሌላ ውሃ ከምንጠቀም በሱ ብንሰራ የተሻለ ነው። አያችሁት? አሁን እንደዚህ ቆንጆዬ ሆኖልናል። በመቀጠል ምንድነው የምናደርገው? መኮረኒውን አያችሁት? መኮረኒው ቆንጆ አበሳሰል ነው የበሰለው። ምክንያቱም ከዚህ በላይ ተበሰለ ይወካብናል ማለት ነው፣ ሊጥ ነው የሚሆነው። ስለዚህ እንደዚህ አድርገን በመልገጥ ነው እንደዚህ እንትን ወይንም ደግሞ በሾንካ ነው የምናደርገው። አያችሁት? ከዛ እንደዚህ ከሆነ በኋላ አሁን ምንድነው እሳቱን አጠፋዋለሁኝ። እሳቱን አጠፋዋለሁ። ዶሮውን ጨምርና ከላይ ቅድም ያሳየኋችሁን እሳቱ ይጠፋል። ከዚህ በላይ መብሰል የለበትም። አያችሁት? ዶሮውን ከላይ አድርጌዋለሁኝ ቅድም ያበሰልኩትን። በጣም ነው የሚያምረው። በቤታችሁ ሰርታችሁ ሞክሩት ውዶችዬ፣ በጣም ነው የሚጥመው። እንዲሁም ለህፃናቶች፣ ህፃናቶች በፍቅር ነው የሚበሉት ይሄን መኮረኒ በጣም ይወዱታል። ያው ስለማያቃጥል ወይንም ደግሞ